ገና ጀንበር ስታዘቀዝቅ ነው ጨለማው በአዲስ አበባ ሰማይ ላይ እንደ ድንኳን የተደፋባት።
አንቺም እመብርሃን የጭንቅ አማላጇ እባክሽ ከመዓቱ ከልዪ፣ የልጅን ነገር ታውቂዋለሽ። ከክፉ ነገር ሁሉ ጋርጂልኝ፣ ከጉድ አውጪኝ እናቴ።
እማዬ፣ በሩ እየተንኳኳ ነው።
በሩ? አይ ጉድ!
አይዞሽ እማዬ፣ በርታ በይ። እንዴ አትሁኝ። እኛ በጓሮ በኩል ወጥተን መሄዳችን ነው። በሩን ዘግየት ብላችሁ ክፈቱት። ና ትከሻዬ ውጣና ተንጠላጠል።
ለእኔ ቸግረኝም አንተ ዝለል።
እንዳትነቃነቁ።
Nascosto banditi, pensi che ci sia qualcosa che tu possa nascondere da noi?
ስውር ሽፍቶች፣ ከኛ ከፋሽስቶች የሚደበቅ ነገር ያለ ይመስላችኋል?
Dove sono le mele l'armi?
መሳሪያዎቹና ደብዳቤዎቹ የት ነው ያሉት?
ምንም ደብዳቤ መሳሪያም የለም። ቢኖር ኖሮ ስትፈልጉ ታገኙት ነበረ።
አይዞሽ እማዬ፣ ጠንከር በይ። ምንም አይደል።
Voglio che mi dici dove sono nascosti, altrimenti sono guai!
ጌታዬ እባክዎት፣ እባክዎ ጌታዬ፣ እባክዎት ስለ እግዚአብሔር ብለው።
Portateli fuori di qui, banditi!
ሁሉንም ነገር ከተናገራችሁና ይቅርታ ከጠየቃችሁ ይቅርታ እናደርግላችኋለን። ከእኛም ጋር ትሰራላችሁ።
እኛ ምንም ያጠፋነው ነገር የለም። ሳናውቅ ያጠፋነው ወይም የጠቆመብን ሰው ካለ ይቅርታ እንጠይቃለን።
Perché sei qui?
ምንም ታላጠፋችሁ ታዲያ ለምን ሮጣችሁ?
እኛ የፋሽስት ተቀጣሪ ነን። መንግስት ያዘዘንን ብቻ ነው የምንሰራው።
Ok, allora, fammi uscire di qui! Ci miei! Banditi!
ብንያምና ዮሴፍ ወደ ትልቁ ወህኒ ቤት ተወስደው የተወሰኑ እስረኞች ያሉበት አንድ ጠባብ ክፍል ውስጥ እንዲገቡ ተደረገ። የነበሩትም እስረኞች በድንገት ጉድጓድ ውስጥ ገብተው መውጫው እንደጠፋቸው አራዊት በፍርሃት ተመለከቷቸው።
በምርመራ እንደሚያሰቃዩን የታወቀ ነው። የሆነው ቢሆን ምንም ነገር እንዳታነፍስ አደራ። ስቃዩ ጠንቶብን ሚስጥር ብናወጣ ጠላቶቻችን ከውለታ ቆጥረው ያሰቡልንን አይሽሩልንም። ምንም ነገር እንዳትፈራ፣ ሐሞትህን ቆፍጠን አድርገው።
ሌሎቹ እስረኞች ለምን እንዲያ እንደሚሆኑ መገመት አልተሳናቸውም። እንደነሱም መጨነቃቸው አልቀረም። ሆኖም ድካሙ ስላየለባቸውና እንቅልፍ ስለተጫጫናቸው ሲያዛጉ አመሹና በእንቅልፍ ውቅያኖስ ውስጥ አሸለቡ።
ዛሬ የመጣችሁ ወንድማማቾች እዚህ ነው ያላችሁት? ዮሴፍ ወርቅነህ፣ ቢንያም ወርቅነህ።
ምንድን ነው ዝምታው? ይህ እኮ ጫካ አይደለም። ከፈራችሁ አርፋችሁ መቀመጥ ነበር።
እዚህ ውስጥ ምርመራ ያደርጋሉ እንዴ?
አዎ ያደርጋሉ።
ዮሴፍ የት አለ? ወንድሜ የት አለ? ወንድሜ የት አለ? ዮሴፍ የት ነው ወንድሜ?
እኔም የት መሆኔን ማወቅ ተስኖኛል።
በዚህ አይነት መከራና ስቃዩን ከመሰሎቹ ጋር እየተጋራ ሲውል ሲያድር ቁስሉ ጠገገለት፣ ሰውነቱም በረታ። ዮሴፍ የደረሰበትን የማወቂያ መንገድም ሆነ ዘዴ ስለሌለው ስለ እሱ በሀሳብ ከማውጠንጠን በቀር መጨነቁን ተወ። ከዚያ ይልቅ ያስጨነቀው በምርመራ ጊዜ ዮሴፍ ምን ብሎ ይሆን ቃሉን የሰጠው የሚለው ሀሳብ ነበር። አንድ ቀን ማታ ያለበት ክፍል በር በድንገት ተከፍቶ
ታደሰና ቢንያም ኑ ውጡ።
Sparare!